ኢትዮጵያ የውጭ ምንዛሪ አስተዳደር ፖሊሲዋን በማሻሻል የውጭ ምንዛሬ ዋጋ በገበያው እንዲመራ ያደረገችው በዓለም አቀፉ የገንዘብ ድርጅት አይኤምኤፍ ምክር እንደሆነ ይታወቃል። እንዲህ ያለው ውሳኔ ላይ እንድትደርስና ሌሎች ተያያዥ ሰፊ የኢኮኖሚ ማሻሻያዎችንም እያደረገች እንድትቀጥል ከአበዳሪ ተቋሙ ጋር የተስማማችበት ሰነድ ያሳያል። በመጪው ጊዜም የተለያዩ ተከታታይ ኢኮኖሚያዊ እርምጃዎች ሊወሰዱ እንደሚችሉ ሰነዱ ይጠቁማል። ኢትዮጵያ ባቀረበችው ጥያቄ መሰረት አይኤምኤፍ ለ4 ዓመታት በየደረጃው የሚለቀቅ የ3.4 ቢሊዮን ዶላር ድጋፍና ምክረ ሀሳቡን እንደሰጠ የሚያትትበት 144 ገጽ ያለው ይኸው ሰነድ ኢኮኖሚው አሁን ያለበትን ሁኔታ ካለበት ምስቅልቅል ለማውጣት መወሰድ ያለባቸውን እርምጃዎችና እርምጃዎቹ በትክክል ስራ ላይ ከዋሉ ደግሞ ከ4 ዓመታት በኋላ ይኖረዋል ያለውን ውጤት የተነበየበትም ጭምር ነው። በጉዳዩ ላይ ማብራሪያ እንዲሰጡን የጠየቅናቸው የምጣኔ ሀብት ባለሙያው ዋሲሁን በላይ ከአይኤምኤፍ ጋር የተደረገው የስምምነት ሰነድ ኢኮኖሚው ያጋጠመውን ችግር ለመፍታት እንደ ግብ አምስት ምክረ ሀሳቦች የቀረቡበት ነው ብለውናል። ከመካከላቸውም ከወራት በፊት ተግባራዊ የሆነው የውጭ ምንዛሬን በገበያው እንዲመራ ማድረግ፣ የዋጋ ንረትን መቀነስና የሀገር ውስጥ ገቢን ማሳደግ የሚሉት ይገኙበታል ይላሉ ባለሙያው። ለዚህም ነው መንግስት ገቢዬን ያሳድጋሉ ያላቸውን አዳዲስ የታክስ መሰብሰቢያ ዘዴዎችንና ቅጣቶችን ጭምር ስራ ላይ እያዋለ ያለው ይላሉ።
ታክስ ማሳደግ ብዙ ሀገራቶች ላይ ችግር ይፈጥራል። ስለዚህ ታክስሽን አሳደገች ነው ገቢ እንድትሰበስቢ የሚጠበቅብሽ። ግን የኢትዮጵያ መንግስት የመረጠው አንደኛው መንገድ ደግሞ ምንድን ነው? ከታክስ ስርዓት ውጭ ያሉ በጣም ብዙ የንግድ ማህበረሰብ ክፍሎች አሉ። Distortion አለ፣ ይሄ መደበቅ አለ፣ ዝቅ አድርጎ ማስተመን አለ፣ ያለመክፈል አለ፣ ያለመቆጣጠርም ችግሮች አሉ። ስለዚህ አዲስ የታክስ rate ሳይሆን የማስቀምጠው አይከፍሉ የነበሩት እንዲከፍሉ፣ ዝቅ አድርገው ይከፍሉ የነበረው ትክክለኛ እንዲከፍሉ በማድረግ ይህን ጉዳይ እፈተዋለሁ። ምናልባት ደግሞ የአገልግሎት ክፍያዎችን በማስተካከል የአገልግሎት ክፍያዎችን የሚጨምር ከሆነ የሀገር ውስጥ ገቢን ማሳደግ እችላለሁ ነው።
ዓለም አቀፉ የገንዘብ ድርጅት አይኤምኤፍ መንግስት በገበያው ላይ ያለው ድርሻ እንዲላላና በእጁ ያሉ ተቋማትንም ወደ ግሉ ዘርፍ እንዲያዞር ፍላጎት አለው ያሉት ባለሙያው አራተኛ በሚል የቀረበው የመፍትሄ ሀሳብም ይህን የተመለከተ ነው ብለውናል። ከፍተኛ የፋይናንስ ችግር አለባቸው፣ በዝቅተኛ ክፍያም አገልግሎት ይሰጣሉ ያላቸውን የመንግስት ተቋማትም በከፊልና በሙሉ ወደ ግል ዘርፍ ማዞር እንዲሁም ድጎማቸውን እንዲያነሱ በሰነዱ ተጠይቋል ብለውናል። አሁን የሚታየው የተቋማት የአገልግሎት ክፍያ በተጋነነ መልኩ መጨመርና የቅጣት ማሻሻያዎች ከዚህ ጋር የተያያዙ ናቸው ማለት እንችላለን ወይ ስንልም የምጣኔ ሀብት ባለሙያውን ጠይቀናቸዋል።
በትክክል፣ ምክንያቱም ምን ይላል executive summary ላይ ራሱ የሚስማሙበት ምንድን ነው? መንግስት ትልልቅ ተቋማቶችን የማስተዳደር ሚና ውስጥ ነው ያለው ኢትዮጵያ ውስጥ። ስለዚህ ትልልቅ ተቋማቶችን እያስተዳደረ መቀጠል ይሄ government lead የሚባለው የኢኮኖሚ structure በቃ ጥጉ ላይ ደርሷል እያለ ነው። ስለዚህ የግል ሴክተሩ ሚና መውሰድ አለበት እያለ ነው። መጀመሪያ በ free market ስርዓት ውስጥ የግል ሴክተሩ ሚና እንዲያድግ ነው የሚፈለገው። ስለዚህ አሁን መንግስት ተቋማቶችን ወደ ግል የማዞር structure ከ free market structure መካከል አንዱ ነው የሚሆነው። የአገልግሎት ክፍያዎቻቸውን ከድጎማ ስርዓት እያላቀቅሽ ነው የምትመጪው። ምክንያቱም IMF የድጎማ ስርዓትን ይዘሽ እንድትቀጥይ recommend አያደርግም። እንደዚህ የለውም። ለምሳሌ ናይጄሪያ ውስጥ የ floating ስርዓት ካልተሳካበት፣ አልተሳካም በሚል ከሚቀርብበት ምክንያት መካከል የድጎማ ስርዓትን አንሳ ይላል። ከናይጄሪያ ኢኮኖሚ ላይ የናይጄሪያ ኢኮኖሚ ብዙ ነገሮች የሚደጉም ነው። Basically ደግሞ ነዳጅን በጣም የሚደጉም ኢኮኖሚ ነበር የነበረው። ስለዚህ ነዳጅ ላይ ያለን ድጎማ አንሳ ሲባል ጠቅላላ ኢኮኖሚ fail ነው ያደረገው። Floating ተከትሎ ድክመት ውስጥ ነው የገባው ማለት ነው። ለምን IMF እየደጎመ የሚቀጥል ከሆነ መንግስት ገበያው ላይ ያለው ሚና እንደቀጠለ ነው። አሁን እሱ ደግሞ የሚፈልገው ምንድን ነው? ገበያ ውስጥ ያለሽ ሚና እንዲላላ ነው የሚፈልገው። ስለዚህ እየደጎምኩ ገበያውን ይዤ እቀጥላለሁ እንድታይ አይፈቅድም። ስለዚህ ምን ታደርጊያለሽ? እነሱ ከፋይናንስ ችግር ውስጥ እንዲወጡ የአገልግሎት ክፍያዎቻቸውን ወደ ማን እየለቀቅሽ ትመጫለሽ? በሂደት ወደ ማህበረሰቡ።
የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት ከተወሰነ ፍጆታ በላይ የውሃና የኤሌክትሪክ አገልግሎቶች ጭምር የተጨማሪ እሴት ታክስ እንዲከፈልባቸው ሆኖ ሕጉ መሻሻሉ ይታወቃል። ከሕዝብ የትራንስፖርት አገልግሎት ጋር በተገናኘም የባለሶስት እግር ተሽከርካሪዎችን ሳይጨምር ከ8 ሰው በታች የሚጭኑ ተሽከርካሪዎችን በመጠቀም የሚሰጥ የትራንስፖርት አገልግሎት ተጨማሪ እሴት ታክስ የሚከፈልበት ይሆናል ተብሏል። እነዚህ ሁሉ እርምጃዎች የመንግስት ተቋማት ድጎማ እንዲያነሱና የመንግስት ገቢ የመሰብሰብ አቅምም እንዲያድግ በአይኤምኤፍ የተሰጠውን ምክረ ሀሳብ ተከትለው የመጡ ናቸው ይላሉ የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ። እንዲህ ያሉ እርምጃዎች ሁሉ ደግሞ በህብረተሰቡ ላይ የኑሮ ጫናውን እንደሚያበረቱት ጠቅሰው መንግስት ይህን በመገንዘብ ድርድር በማድረግም ጭምር ድጎማውን የተወሰነ እንዲቀጥል ሊያደርግም ይገባል ሲሉ መክረዋል።
ከሌሎቹ ሀገራቶች lesson መውሰድ የሚሞክር ይመስለኛል። ለምሳሌ ድጎማን አንስተው የሞከሩ ሀገራቶች አሉ፣ ችግር ውስጥ የወደቁ ሀገራቶች። ግን ድጎማን እንደያዘ ለመቀጠል የሚሞክር ኢኮኖሚ ስለሆነ ትንሽ lesson ከወሰደ የሚያስተካክለው ነገር ሊኖር ይችላል።
የመንግስትን አፈጻጸም እያየ አይኤምኤፍ ለ4 ዓመታት እሰጠዋለሁ ባለው የ3.4 ቢሊየን ዶላር ብድርና በተጠቀሱት ምክረ ሀሳቦችም ከ4 ዓመት በኋላ ይመጣል የተባለው የኢኮኖሚ ውጤትም በሰነዱ ላይ ሰፍሯል። አቶ ዋሲሁን አዎንታዊ የተባሉ ውጤቶቹን ለማየት የመንግስት የቤት ስራ ከፍተኛ መሆኑን ሰነዱን ጠቅሰው ነግረውናል።
አሁንም የምናያቸው ችግሮች አሉ እኮ፣ ግጭቶች አሉ፣ አለመረጋጋቶች እኮ አሉ። ስለዚህ ለእነሱ መልስ ማዘጋጀት የማይቻል ከሆነ ችግሩ እየከፋ ነው የሚመጣው። ግን እነሱ politically መመለስ የሚችል ከሆነ ምናልባት እንደ አንድ opportunity መጠቀም የሚችል ይመስለኛል።
ይህን ማድረግ ከቻለም ከ4 ዓመት በኋላ የዋጋ ንረቱ በሽግግሩ ጊዜ ከሚጠበቀው 30% ከ10% በታች ይሆናል። ዓመታዊ ሀገራዊ እድገቱም እስከ 8% ይደርሳል። የሀገር ውስጥ ገቢውም ከአጠቃላይ ሀገራዊ ምርት ያለው ድርሻ አሁን ካለበት 8% ወደ 11% ያድጋል ተብሎ በአይኤምኤፍ መተንበዩን ከሰነዱ ተመልክተናል። የመንግስት የውጭ ዕዳም በ10% ይቀንሳል። የውጭ ቀጥተኛ ኢንቨስትመንቱም በጥቂቱም ቢሆን ይጨምራል ተብሎም ተገምቷል።